ዛሬ እንደዚህ እንደዚህ ለብሶ ነበረ።
ባገኘሁት።
እና first crush ኤ እሱ ነበር።
ሁሌ update እናደርጋለን ሴቶች።
እሱ memory ጠፍቷል እና በጣም ሁሌ አላህን የምለምነው እሱ memory እንደው ጠፍቶ በቀረ፣ ማንም ሰው ባላገኘው። አይቼዋለሁ by the way መሬት ላይ ይሄንን ስጋዬን እና ጥቁር በጥቁር ነው ያደረገው ምናምን እና በጣም ደካማ ጎኔ ነው የሚሻለው ነው። ስንዞር አየነው። ለምን ተረፍኩ ብዬ አውቃለሁ። በጣም በጣም ሰቃይቻለሁ። በጣም አዎ፣ በጣም አዎ፣ ደላላም ነኝ።
አሞሽ ነበር በጣም። እውነት በይ።
ሰው የሚለውን ይነግሩታል በጣም እንደምወደው ምናምን። ከዛ ንገሪኝ አንቺ ደብድበው ነበር።
ቀነሽ እንዴ እሱን?
እድሜ ሲሄድ መቀነስ ጀመር።
አሁን እኔ ቤተሰቦቼ ባል በቃ አዘጋጅተንልሻል፣ ይሆንሻል፣ አግቢው ይሉኝ።
እሱ በሰላም ሄደ፣ እኔ ተገለበጥኩ።
ወይኔ ሲገርም።
ለምን አጠፋዋለሁ? ማመስገኛዬ ነው፣ ሁሌ ነው ማመሰግንበት በጣም።
Thank you.
Single ነኝ ብያለሁ። በጣም ከበደኝ በቃ ለማሰብ እሱን እና ይሄ ሁሌ እኔ ጥሩ ጓደኛ መሆን አልፈልግም።
አዴ። እኔ የሆነ ሰዓት ላይ ተስፋ ቆርጣብኝ እንትናን ብታገቢ ማለት ጀመር።
እዛ ጋር ብንወድቅ ይሄን maybe ታሪክ ነበርኩኝ እኔ ያው እሱን እንዳለፈ እኔ የምፈልገው ትዳር ነው።
I know። አዎ አውቃለሁ።
አሁን እንግዲህ ይሄ ነገር ተቆርጦ ይወጣል እንግዲህ።
We are too young. ሌላ አንድ ቆንጆ ርዕስ ልንገርሽ። በጣም ብዙ ጊዜ ሰው ቆንጆ ሲሆን፣ ይሄ የምልሽ ሀሳቤ ገብቶሻል። ያው ውጫዊ ውበት እና ውስጣዊ ውበት አለ። ገና እያወራሁ እኮ ነው ላውራ እንጂ። እና ገና ለገና ቆንጆ ስለሆነች እና ብዙ ሰው ያያታል፣ boyfriend ይኖራታል ምናምን በሚል ግምት ቆንጆ ሰዎች በጣም single ሆነው እየቀሩ ነው። ምን ታስቢያለሽ? ከእነሱ መሀል አንዷ
ሲያሳዝኑ ሲያሳዝኑ ቆንጆ ሰዎች። አይ፣ ቆንጆ አታውቂም።
ሀሳቡን ግን አታምኚበትም? በእናትሽ።
አይ፣ በደንብ ነው የማምንበት።
እውነት የምሬ ነው።
በእኔ አይደለማ ግን ብዙ ቆንጆ ሰው እንዴ።
ባንቺስ ቢሆን? ምን ይወጣልሻል? ሀይ ተይ እንጂ ተሽኮረመመች።
Single ነኝ ብያለሁ። በጣም።
አዴ ምን ሆነሽ ነው?
ይሄ እኮ ነው ከአብሮ አደጌ ጋር ምን እንደሚባለው፣ አትሰደድ። አይ፣ እኔ አሁን
እንዴ ተይ እንጂ የምሬ ነው።
ምን
ምን መሰለሽ፣ እውነት የምር ግን ሀሳቡን እሺ፣ ሀሳቡ ላይ እናውራበት። መጀመሪያ ሰው ቆንጆ ሲሆን ወይ መልኩ ይሄ ውጫዊ ውበቱ አሪፍ ሲሆን ገና ለገና boyfriend ይኖራታል ተብሎ ስለሚታሰብ ብዙ ሰው single ሆኖ ሲቀር አላየሽም? እግዚአብሔርን የምሬ ነው።
አዎ እኮ አይቻለሁ፣ ብዙ አይቻለሁ።
አይደለ?
አዎ።
እና ምንድን ነው ተናገሪ። አይደለሁም ለምን አትይ?
እኔ አይደለም፣ አይ ቆንጆ ብለሽ እና እኔ አሁን ነኝ እና ለዛ ነው single
ውይ በጣም ውይ በጣም ቆንጆ ነሽ። አይደለም፣ በጣም ቆንጆ ነሽ። Just ሀሳቡንም ለማውራት ስለፈለግኩኝ ነው እንጂ ቆንጆ ነሽ። በዛ ላይ በጣም ጠንካራ ሰራተኛ ነሽ። ምልሽ አሁን እንደ ሴት personality አለ፣ ከዛ ደግሞ ውጫዊ ውበት አይደለ? ውጫዊ ውበትሽ በጣም መልከ መልካም ከሚባሉት
ታውቀዋለች እኮ አውቃ ነው።
ድንቡሽቡሽ ድንቡሽቡሽ በሚለው እንትን
በዛ ላይ ደግሞ በጣም ጠንካራ ሰራተኛ ነሽ። ባህሪሽን በጣም ነው ደስ የሚለው እና how ወንዶቹ ፈዘዋል።
Single
ስለ ቁንጅና ሲወራ ማለት ከእናቱ አትበልጥም።
እውነት።
ውይ እናቴ ቆንጆ ናት።
እውነት? አዎ፣ እሱ በ confidence አዩም ቆንጆ ነች፣ ግን ያው ከእናቱ አትበልጥም።
እናቴ ቆንጆ ናት። እኔ ትንሽ ድሮ ይሻላለሁ መሰለኝ። አሁን ይሄ ድንቡሽቡሽ ብዬ
አይ፣ አሁን ትሻያለሽ። ተይ።
ውይ፣ አይ፣ single የሆንኩት ሰው ስለሌለ ነው ብዬ አላስብም።
እውነት አምሮብሻል።
ወይ ደግሞ ትክክለኛውን ሰው እየፈለግሽም ይሆናል፣ አዎ፣ ለዛም ይሆናል። እና ደግሞ አሁን ከ relationship ደግሞ በላይ እኔ የምፈልገው ትዳር ነው።
I know። አዎ አውቃለሁ።
አሁን እንግዲህ ይሄ ነገር ተቆርጦ ይወጣል እንግዲህ።
We are too young.
አዎ፣ እና እንትን ነው በቃ ትክክለኛውን ሰው ነው የምፈልገው። ይሄ እንደ ድሮ ጓደኛ ይዤ ከዛ ዘፈን ተገባብዤ መለያየት ምናምን አይደለም የማስበው። አሁን ትልቅ ሰው ነኝ እና ወደ ቁም ነገር ነው የማስበው። So more ወደ ቁም ነገረኛ ሰው maybe እየፈለግኩ ይሆናል እስካሁን እንትን የሆንኩት እንጂ ጠፍቶ ነው ብዬ አላስብም።
አውቃለሁ።
ወይ ደስ ይላል። ወንዶቹ ፈዘዋል ብዬ ነው የማስበው።
ቁም ነገረኞቹ ነው ወይስ?
አዎ፣ ቁም ነገረኞቹ አይመስልም?
በትክክል፣ መቼም ያው እድለኛ ነው።
እንዴ!
በ confidence ሁለት መስካሪዎች ተገናኝተን ዛሬ
በደንብ።
ዛሬ በጣም ወላሂ።
የአድናቆት ፕሮግራም።
በጣም።
ማቃት ሰው ቢያወራት ጥሩ ነበር።
በጣም፣ አይ።
እየካባችሁ ነው።
አትመችም ለማመስገን በነገር ላይ።
ያው
በጭራሽ የማትመች ሰው ነህ። እኔ የሆነ የሆነ ነገር አይቼ መሀል ላይ እንዲህ ስላት ተይ በእናትሽ አንቺ ደግሞ ምናምን ነው የምትል።
ልክ እኮ ነው የምነግርህ። ከካሜራ ጀርባ ቢሆን ይሄኔ ስንት ነገር ተባብለናል።
ታዩ ሳይበራ አይቀርም። አይ ደስ ይላል። ለትዳር የምትመኝ ወንድ ያው ብዙ ጊዜ ተጠይቀሻል አውቃለሁ፣ ግን ሁሌ update እናደርጋለን ሴቶች እድሜያችን
አርጌማ ጨረስኩት።
እዛው ነው ያለው ወይስ አለ?
አርጌ ጨረስኩት። ይኸውልሽ በቃ ሁሌ ስጠይቅ ያ መጀመሪያ ሰሞን ምናምን የምለው ዋልታ ላይ ቀርቤ ብቻ የሆነ ነገር ላይ ቀርቤ ጥቁር ወንድ እንደዚህ እንደዚህ የሆነ ምናምን ብዬ ነበረ። ከዛ ደግሞ የሆነ ሰዓት ላይ ብቻ ችግር የለብኝም ከመልኩ ማለት ጀመርኩኝ። አሁንም ቢሆን ከመልክ ምናምን እኔ ታውቁኛላችሁ፣ መልክ ብዙ አላደንቅም።
ቆንጆ ብላ የምታሳየን ሰው ማለት
መቀለጃ ነው የሚያደርገው።
ወይኔ አያምርም ምናምን ብላ የት አለ ነው የምንለው፣ የት አለ?
ከጀርባ ነው የምጠብቁት።
እኔ መልክ ማለት ተናግሬያለሁ የሆነ ሰዓት ላይ፣ ቆንጆ ወንድ እኮ ይሄ አፍንጫው ቀጥ ያለ፣ ከንፈሩ ትንሽ ቀይ ምናምን አይሆንም፣ አይሆንም። መልክ ላይ ችግር የለብኝም። ሰራተኛ ደግሞ ስል ባለፈውም እንዲህ ብዬ ምናምን ሰራተኛ ብር ትወዳለች ምናምን።
Of course ጠንካራ ሰራተኛ መሆን አለበት።
ጠንካራ ሰራተኛ በጣም።
ወንድ ልጅ የቤት ራስ ነው፣ ሰው expect ይደረጋል።
ግዴታም ነው ማለት።
እንዴ፣ በጣም።
አሁን የሆነ ከተለመደው ነገር አንጻር ይወራል እንጂ ሴት ልጅ መስራት አለባት። የምትሰራው ግን just እሱን support ለማድረግ አይደለም፣ ቤቱንም support ለማድረግ የእሷን ነፃነት ለማምጣት ነው። ወንድ ልጅ በደንብ ጠንካራ መሆን አለበት፣ ቤቱን መምራት አለበት። ይሄ ቅድም እንዳልሽው መንፈሳዊነትም ነው፣ በእምነትም እንትን የሚለው።
እና በጣም ጠንካራ ሰራተኛ መሆን አለበት።
ልክ ነሽ።
እኩል በጣም የምንታትር በቃ ብንሆን በጣም ደስ ይለኛል። በቃ በጣም ይሄ የማያልቅ ፍቅር ምናምን ሁሌ የሚነግረኝ ስለኔ ወፍሬ ምናምን ኧረ ምንም አልሆንሽም ምናምን ይሄ እንትን የሚለኝ ምንድን ነው?
የሚያሞጋግስሽ።
አዎ፣ የሚያሞጋግሰኝ ይፈልጋል። ቤተሰቦቼን የሚያከብርልኝ፣ ከምንም በላይ እኔን የሚያከብረኝ፣ ብዙ ልጅ የሚፈልግ።
Oh yeah፣ እስከ 12 ትችላለች።
ድሮ ነበር።
ቀንሽ እንዴ እሱን?
እድሜ ሲሄድ መቀነስ ጀመርኩ፣ መቀነስ ጀመርኩኝ። እስከ ስምንት ልጅ የሚፈልግ ወይ ስድስት ልጅ ወይ ስምንት ልጅ የሚፈልግ በቃ።
ሌላ በጣም ከአንቺ የገረመኝ ነገር አሁን እኔ ቤተሰቦቼ ባል በቃ አዘጋጅተንልሻል ይሆንሻል አግቢው ይሉኝ እንዴት እንደማልሰማቸው እና ready ናት by the way፣ ይሄን ታውቃለህ ፊ?
ማለት እኔ ይሄን አላውቅም፣ ግን የ family ን background ስለማቅ ነው ምን ያህል እንደሚጠነቀቁ፣ ምን ያህል እንደሚያስቡላት። በተለይ ያኔ አስቢው ማለት ምንም የምትፈሪበት፣ እኔ ሳቃት የምትፈሪበት ኤጅ አይደለም፣ ገብቶሻል? በዛ ልክ ግን ቦታ ሰጥተው እያንዳንዷን ነገር ይጠብቃሉ። እና ለዚህ ለ serious የሆነ ህይወት ያው ስላለመድ ነው በዚህ ሰዓት እንትን እና የማይሆን ነገር አያረጉም ብዬ አስባለሁ። እምነት ስላለኝ እነሱ ላይ፣ የእሷም እምነት ከዛ አንጻር ነው። ማይሆን ቦታ ላይ ወይ ደግሞ ለማይሆን ሰው ይህን ነገር ያስባሉ ብዬ አላስብም። Just የእሷም ስሜት የእሷም ፍላጎት የተካተተበት ቢሆን።
አይ፣ ቤተሰብ ዞሮ ዞሮ ያ መጥፎ ሰው አያመጣልሽም።
አዎ፣ እሱ ነው።
ቤተሰብ መጥፎ ሰው አያመጣልሽም። ብቸኛ ልቃረን የምችለው በእድሜ በጣም ከበለጠኝ ልቃረን እችላለሁ ከቤተሰብ ጋር እንጂ እኔ ችግር የለብኝም።
ይገርማል። በጣም በጣም ይገርማል። አይ አሪፍ ነው። እስኪ እናያለን።
እስኪ እናያለን።
ቆንጆ ነው የምር ደስ ይላል። ፈጣሪ ደግሞ የልብሽን መሻት ይምላና ያሳካልሽ።
አሜን።
ኢንሻአላህ ኢንሻአላህ።
እኔ በቃ ቅደሚን ብዬ ቦታ እየሰጠው ነበር ሳያት።
ሰርጌን ማለት ነው በጣም እንዴ ስንት ቤተሰብ እንዲህ
አላምራለች።
እንዴ በጣም በጣም በጣም።
አሰብስቦ እየጠበቀ እንዳለ አባቴ በቃ በቁም ነገር ምናምን ይሄ ጓዳ ጠራና ምናምን አክስቶቼ ምናምን ምንድን ነው ቆይ ምንድን ነው ችግር አለው አግቢ እንዳለ የቢሮዋ ሰዎች፣ እናቴ የቢሮ ሰዎች ምናምን የክርስቲያን ጠላ በእኔ ነው፣ የሆነ የሆነ ነገር በእኔ ነው አባቴ እና ስለሚያሰፉት ቀሚስ ያወራሉ ምናምን፣ ሀበሻ ቀሚስ አንድ አይነት ነው የምንለብሰው ምናምን ምናምን።
በጣም
ስል ነው።
ልክ ነሽ። በጣም እንደዛ ናቸው።
የሚሆነው።
ሴት ስትሆን እኔ የገባኝ ነገር አሁን እናቴን በምን ማስደሰት የምችል ይመስለኝ ነበር መሰለሽ? በቃ ተመርቄ ከወጣ በኋላ የሆነ አሪፍ financially ጥሩ ሆኜ ምናምን ስታየኝ ሀሳብ የገባሽ በፊት ከሚከፈለኝ ደሞዝ ጥሩ ደሞዝ ሲከፈለኝ ምናምን፣ ግን ደሞዝሽ 3 እጥፍ ከፍ ይበል መቼም ታገቢው በቃ የእነሱ ደስታ ደግሞ ከዛ ቀጥሎ መቼም ትወልጁ መቼም ታገቢ።
ደስ አይሰኝም።
እና የሆነ ሰዓት ላይ ተስፋ ቆርጣብኝ እንትናን ብታገቢ ማለት ጀመር። ባል መረጣውን ላይ ይገባል የምር። እና ልክ ነሽ።
እንደዚህ።
አይ ደስ ይላል። በእርግጠኝነት ከዚህ 2 ዓመት
ኧረ ቀጣይ ዓመት እንዴ!
አይደለም?
አዎ።
ማለት እችኛው ዓመት እስከ መጨረሻዋ እና ቀጣይ ዓመት እኮ ነው ያልኩት እኔ፣ 2016 አላለቀ።
ቀጣይ ዓመት ከአላህ ጋር እንግዲህ።
አዎ እንዴ በደንብ።
ወገብ ጠበቅ ነው እንግዲህ።
ኧረ በደንብ።
ድግስ ከሚኖረኝ አይመስለኝም። እስኪ።
ጎረቤቶች የት ሄደ?
ሽምግልና ላይ ይኖራሉ።
አዎ፣ እንዴ ይፋ።
አጎቴማ መምጣት አለበት። አይ ደስ ይላል። በጣም አሪፍ ቆይታ ነው ያለን። የምር በ normal ቀን አግኝቼሽ ከማወራሽ ይሄ ተመችቶኛል።
በጣም ያወራል።
አትሳደቢም። ስድብ እያጥረገረገሽ ነበር ታወራኝ።
ያው እኔ ስላለው ነው።
አጎታ ፈርታ። አይ ደስ ይላል የምር። እንዴት ነህ ሀዩቲ? አዲስ ቲክቶክ ጀማሪ ለሆኑ ሰዎች ምን ታያቻለሽ?
ይሉኛል፣ መንገድ ላይም ምናምን ይሉኛል። በቃ ወደፊት ብቻ ነው።
አይደል?
አዎ፣ ወደፊት ብቻ። ይሄ የማይመች ቦታ ነኝ፣ የማይመች ቤት ነኝ፣ ቤት አይመችም ለመቅረጽ ምናምን አይደለም። በቃ ፍላጎት ነው ዋናው፣ ዋናው ፍላጎት ነው። ስላለብሽ ሳይሆን ፍላጎት ካለሽ ነው መስራት ያለብሽ። So አላማቸውን ይዘው በጣም ጠንክረው ይሄ የ like ማነስ፣ የ view ማነስ ምናምን ምናምን እንዳያሳስባቸው። እኛም እኮ መጀመሪያ በ16 view ምናምን ነበር።
አይደል?
አዎ። እና በቃ ምንም ይሄ አለመስማት፣ ዝም ብሎ መስራት እስከሆነ ሰዓት ላይ በጣም sure ነኝ የሆነ ሰዓት ላይ በጣም ይለወጣል።
አይደል?
አሁን ለምሳሌ ባምቢ የመጀመሪያ ቪዲዮዎቿን እኔ ትዝ ይለኛል፣ ብዙ view የለውም ምናምን፣ ግን በደንብ ነበር የምትሰራው፣ በደንብ ትሰራለች ብታይ። ሰው የሆነ ሰዓት ላይ እየታየ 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 መጣ። ከዛ በቃ boom። እና ሰው በቃ ይሄ ተስፋ አለመቁረጥ፣ ትንሽ ነው like ምናምን አለ ማለት።
በጣም በጣም ልክ ነሽ። እና ደግሞ ሌላው ያው አብዛኞቹ ቲክቶከሮች ጓደኞቼ እንደመሆናችሁ feel ያረኩትኝን ነገር እዚህ ጋር ልግለጽላችሁ እና ስትማረሩበትም ስለምሰማ ነው። ስራችሁን በጣም ያቀሉታል አይደል? የሆነ social media ላይ የምታገኙትን follower፣ like ምናምን የሆነ easily ያመጣችሁት ነው የሚመስላችሁ እና payment ስትጠይቁ or ዝም ብለው እንደ ውለታችን post አድርጊልኝ እስቲ ሊሆን ይችላል እና ስራችሁንም ያቃልሉታል። እና የምትይኝ ነገር ካለሽ፣ ምክንያቱም I know እኔ አሁን ያለችኝን follower ለማግኘት ራሱ በጣም ብዙ ቪዲዮ ሰርቼ ብዙ ተጨንቀሽ ምናምን ነው። እና እናንተም almost ስንት ዓመት ሆነሽ አሁን ቲክቶክ ከጀመርሽ?
አራት።
አይደል?
አዎ።
ብዙ ነው በጣም።
በጣም።
በጣም ብዙ ነው። እና 4 ዓመት ሙሉ የለፋህበትን ነገር አቃለውብህ ምናምን TikToker ሲባል የሆነ በጣም በቃ እና እዛ ላይ የምትይው ነገር ካለ?
ያውቃል። እኔ እንደውም ብዙ ሰው ስለማልናደድ ነው እንጂ በጣም ብዙ አለ የሚያናድድ ነገር የሚያጋጥምሽ። እንዲህ እንዲህ ብር ስትያቸው ነው፣ እንዴ ለቲቪ አልከፍልም እንዴ ነው። እሺ ክፈል፣ ለቲቪ ክፈል ማለት ጊዜው አሁን ስልክ ነው አይደለም? ስልክ ላይ ቢታይ ነው more ደግሞ እንትን ያለው እና ቲቪ ላይ አልከፍልም እንዲ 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 አላድርግም እንዲ ሆነ፣ ኧረ እባክሽ ምናምን በጣም ይቀልዱብኛል ምናምን፣ ይቀልዱብናል ሁላችንም ላይ። እሱ ያናዳል፣ ግን ያው የሚረዳውም ደግሞ አለ እንደዛው።
አይ እናንተም I think በደንብ ማስረዳት አለባችሁ ብዬ አስባለሁ። ምልሽ የምትለፉትበትን ልፋት፣ ምን ያህል ጊዜ እንደሚወስድባችሁ፣ ምን እንደለፋችሁ፣ ምን challenge እንዳረጉ ምናምን ካላሳወቃችሁ ሰውም I think ምናልባት የመረጃ ማነስም ይሆናል ብዬ አስባለሁ።
I think በዚህ የሚቀጥል አይመስለኝም። ከምን አንጻር መሰለሽ ምለውን የሆነ digital marketing course እየወሰድኩ ነው። እነሱ ሻማ ሆነዋል ብዬ አስባለሁ። እንደውም ከእነሱ በኋላ የሚመጣ ሰው እድለኛ ነው። አሁን ስትል እንደነበረው ቲቪ ላይ አላስተዋውቅም የሚል አንድ customer በእርግጠኝነት ዩቲ ላይ ቢያስተዋውቅ የሚያገኘው እንትን በጣም በብዙ እጥፍ ነው። ስላልገባውም ነው። በእርግጠኛ አሁን እየተቀየረ ነው።
እንዴ በጣም።
እነሱ የከፈቱት መንገድ ቅድም ስታበረታታ ደስ እያለኝ ነበር እና ለሚመጡት በጣም ትልቅ chance አለ። እነሱ ዋጋ ከፍለዋል፣ ሻማ ሆነዋል። ዛሬ የጠየቁት ብር ለአሁን ለከፋዩ ብዙ ሊመስል ይችላል። ያኔ ገብቶሻል፣ የሆነ ተራውን በዛ ብር አያገኙትም። እርግጠኛ ሆኜ መናገር ይችላል። ይሄ ዲጂታል እንትኑ በጣም እያደገ እና ብዙ አይነት ለውጥ አለ እና ከዛም ተነስቶ የሆነ የምታበረታችው የሆነ የምትጠቁሚው ሰው ካለ፣ ማለት እንዴት ነው የሆነ ሰው ተስፋ እንዳይቆርጥ፣ ለምን በጣም ብዙ ተስፋ ቆርጣችሁ ያለፋችሁበት ጊዜ እንዳለ በእናንተ ልክ ባይሆንም እኔም ወደ ሚዲያ ስላለው አውቀዋለሁ እና በጣም ከባድ ነው። እና ቅድም እንዳልኩሽ idol የሚያደርጉሽ፣ አንቺ የሚከተሉ፣ ከስርሽም እየሄዱ የሚጠይቁሽ አሉ እና በደንብ strict አድርገሽ እንድትነግሪያቸው የምፈልገው ነገር ስላለ ነው። በቃ ተስፋ እንዳይቆርጡ በዚህ way ብትሄዱ የሆነ ደረጃ ትደርሳላችሁ የምትያቸውን ሰዎች ካሉ ብትነግሪልን።
ያው ቅድም ብያለሁ። በቃ ይሄ ተስፋ ያለመቁረጥ ነው። View ትንሽ ነው። እንዲያውም ብዙዎቹ የሚሉኝ አይታይልኝም ዩቲዩብ፣ በአንድ ቪዲዮ ነው እንግዲህ የሚሉት እንደዛ፣ አይታይልኝም ምን ላድርግ ምናምን ምናምን ይላሉ። ገና በጣም ገና ነው። በጣም ገና ናቸው ማለት ደግሞ ምንድነው ይሄ በዛ TikToker ምናምን እየበዛ መጣ ነው። ለየት ያለ ነገር ይዞ መቅረብ ነው። ከዛ መጎበዝ ነው እዛ ላይ በቃ ብዬ ነው የማምኑ። ለምን የሆነ ሶስት view አይሆንም በቃ።
ዝም ብሎ commitment አይደል?
አይ ነው አዎ፣ በጣም በቃ መቀጠል።
እንደ ጀመርሽ አካባቢ በሳምንት ምን ያህል ጊዜ post ታደርጊ ነበር?
እኔ በቀን ሁለቴ የራሱ አድርጌ አውቃለሁ።
እውነት?
ወላሂ።
Oh, yeah። ስለዚህ በጣም ጥረት ይፈልጋል ማለት ነው።
በጣም ጥረት ይፈልጋል። በጣም።
ልክ ነሽ።
በጣም commitment በጣም ያስፈልገዋል።
አይ ቆንጆ ነው በጣም። እና ሌላው በደንብ ስለ ቲክቶኩ አንዳንድ ሰዎች በደንብ መረጃ እንዲኖራቸው ስለምፈልግ ነው። Promotion ሰርተሽላቸው በጣም ያመሰገኑሽ ወይ በጣም የሚፈልጉትን አይነት ለውጥ ያዩ ሰዎች ምናምን አሉ ከስራ በኋላ?
አንድ በጣም ይኖራሉ።
እስቲ በቃ የሚገርም ወይም አሪፍ ገጠመኝ የምትይው ንገሪኝ።
የሚያመሰግኑ አሉ፣ ብዙዎቹ በጣም ያመሰግናሉ። በጣም አንዳንዱም ደግሞ አለ እንግዲህ በደንብ ሰው ያወራዋል ምናምን ምናምን፣ ግን ምንም እኮ አልታየም ይላል ምናምን፣ ምንም እኮ እንዲህ እንዲህ የለውም ምናምን ወይ ድጋሚ ስሪ በጣም አለ እንደ ነገር ያወራሉ ሁሉም እነ ለዋልም ምናምን ይሄ ነገር ምናምን ገጥሟቸዋል። በጣም ይደውልላቸዋል ምናምን፣ ግን like ድጋሚ ስሪልኝ እንጂ አልታየልኝም እኮ ምናምን ምናምን።
አዎ፣ አግኝተው ራሱ
አግኝተው ራሱ ብዙ ነገር እንደዚህ የሚሉን አሉ። ግን ያው እኛ የምንችለውን ነው የምንሞክረው። ሌላው
ምልሽ ደውሎ በልዩ ሁኔታ በጣም አሪፍ ነው አመሰግናለሁ ምናምን ያልሽ ሰው የለም?
ልብስ ቤት አለች አንድ።
እስቲ ንገሪኝ በደንብ።
ለደሮ ነው የሰራሁላት ነገር እና ለበዓል ሰሞን የሰራሁላት ምናምን፣ ከዛ ሰው በጣም ነው የሄደላት ምናምን፣ በጣም ሄደላት ምናምን እና በጣም ነው አመሰግንሽ ምናምን ምናምን።
ደስ ይላል በጣም።
በጣም ነው አመሰግንሽ አያት ምናምን አለች።
ደስ ይላል።
ያኔ እንደውም በአንድ ቀሚስ ነው የሰራሁላት።
ውይ።
ቀሚስ ሰታኝ ነው ያስተዋወቅኩላት እና እዛ
በጣም ይገርማል። አይ ደስ ይላል በጣም።
በጣም።
ቆንጆ ነው።
በጣም።
አዩ TikToker ነሽ፣ investor ነሽ፣ ነጋዴ ነሽ፣ እዛ ውስጥ ስላለሽ የቱ ጋ ነሽ?
TikToker፣ በሙሉ ኩራት TikToker ነኝ። እኔ በጣም ነው የምኮራበት በ TikToker ነት። በጣም ብዙ ሰው እንደ ስድብም ይጠቀመዋል እና ያፍሩበታልም TikToker መባል ምናምን። እኔ በጣም ነው የምኮራው።
አዎ፣ እንዴት አትኮሪበት?
እንዴት አትኮራ?
ግን ያው እግር መንገድሽንም እኔ ነጋዴ እንደሆንሽም አውቃለሁ አይደል?
አዎ፣ ደላላም ነኝ።
እውነት በይ። እሺ።
አሻሽጣለሁ፣ ቤት ህንፃ ምናምን አሻሽጣለሁ። ቬሎ ቤት አለኝ፣ እሞሽራለሁ ሰዎችን፣ ተፍ ተፍ እላለሁ። ምንም አይደለም።
አይ ቆንጆ ነው። ያው promotion ተፈቅዶልሻል። እኛ አናስከፍልም፣ በነፃ ነው።
እሺ፣ ቬሎ ቤት አለኝ። ከከፈትኩት ወደ 6 ወር ምናምን ምናምን ነው እና ቦሌ መድኃኒዓለም ከኦሮሚያ ህንፃ አጠገብ ሳፋሪኮም ያለበት ላይ ነው ቬሎ ቤቴ። በጣም ቆንጆ ቆንጆ ቬሎዎች አሉ። ድለላውም ላይ አለን።
አይ ደስ ይላል። ቤት ሽያጭ?
አዎ፣ ቤት ህንፃ ምናምን
በጣም አሪፍ ነው። በጣም ቆንጆ ጠንካራ ሴት ነሽ። ደስ ይለኛል። እኔ በጣም ነው
ተፍ ተፍ
በጣም
የምቀናው እንዲህ ጠንካራ ሴት ሳይ። አይ አሪፍ ነው በጣም፣ ለብዙ ሴት እህቶቻችንም ለእኔም ለሁላችንም ትምህርት ትሆኛለሽ ብዬ አስባለሁ። አይ ደስ ይላል። ሌላ የሆነ ሳለ የመኪና አደጋ አጋጥሞሽ እንደነበር አውቃለሁ እና እስኪ አውሪ።
የመኪና አደጋ fresh year ላይ ግቢ እያለሁ ነው ያጋጠመኝ።
ወደ ግቢ ለበዓል ለፋሲካ ይዘጋ የለ ግቢ። ከዛ ቤት ሄጄ ነበረ። ከዛ በዓሉ እሁድ ሆኖ ማክሰኞ ፈተና አለ ተባለ። ከዛ ሰኞ ዕለት በጣም ያ የግዴን ነው ምናምን ነገር። ከዛ ልንገርሽ አጋጣሚ፣ ወልቂጤ ነው የሚይዘው ቡታጅራ መኪና። ከዛ ጓደኛም አለኝ እዛ ወሊሶ፣ እንሂድ ምናምን ስለው ኧረ እኔ ቀርቻለሁ ምናምን አለኝ። እሺ ብዬ ወልቂጤ ሄድኩኝ። ወልቂጤ መኪና ውስጥ ቁጭ ብዬ፣ ያ የሞላ መኪና ውስጥ ነው ቁጭ ብዬ፣ ከዛ ደውሎ በቃ ጠብቂኝ እየመጣሁ ነው አለኝ። እሺ ብዬ ከመኪናው ወረድኩ እና መኪናው ሲሄድ ለበጎ እኮ ይሆናል እኮ ይሄኔ እኮ ይገለበጥ ይሆናል ይሄ መኪና እና የቀረሁት ለበጎ ይሆናል ምናምን እያልኩ ራሴን እያሳመንኩኝ ምናምን ቁጭ ብዬ ካፌ ጠበቅኩት። ከዛ መጣ፣ እሱ መጣ። ከዛ ቦታ ያዘብኝ ከመስኮት ዳር፣ ና እባክህ ብዬ በግድ አስነስቼው እኔ ተቀመጥኩኝ በዛ ዳር ላይ ማለት ነው። ከዛ ወደ ቡታጅራ አካባቢ ዘቢደር የሚባል አለ ታውቋ? ዘቢደር በጣም ይሄ ገደል ነው። እዛ ጋር ብንወድቅ ይሄን maybe ታሪክ ነበርኩኝ እኔ። ያው እሱን እንዳለፈ ሰው ገባበት ልጁ ምናምን፣ ከዛ ወደቀ፣ መኪናው ወደቀ እና በእኔ በኩል ነው የወደቀው። እና ወድቆ ብዙ መንገድ ነው የሄደው እየተንሸራተተ መኪናው። እዛ እኔ አስፋልቱን ያገኘኝ እና ይሄ እንዳለ ጎዶሎ ታውቂዋለሽ?
አዎ፣ ትንሽ ጠባሳ ነው።
አዎ፣ እና ጎሏል ምናምን እና በጣም ብዙ ጠርሙሶች ምናምን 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 እዚህ ውስጥ ገብቶ ተሰባብሯል ምናምን ብቻ። ከዛ መኪና ውስጥ ሰው ሞቷል፣ ግን በጣም የተጎዳሁት እኔ ነኝ። እና ይህ በጣም ተጎድቼ ነበረ ምናምን፣ ብዙ ነገር አሳልፌያለሁ። ከዛ በኋላ ለምን ተረፍኩ ብዬ አውቃለሁ። በጣም በጣም ተሰቃይቻለሁ። በጣም አዎ፣ በጣም ተኝቻለሁ።
አሞሽ ነበር በጣም።
አዲስ አበባ ተኝቻለሁ። ወር ምናምን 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 አዲስ አበባ ተኝቻለሁ። በጣም ተሰቃይቼ ነበረ። ይሄ እጄ በጣም አስቸግሮ ሊቆረጥ ነበረ ምናምን፣ ብዙ ተሰቃይቼ ነበረ። ግን ያው አላህ አለ በቃ አሁን አይደለም የምትሞቺው ብሎኝ አለሁ እስካሁን።
እንዴ በጣም ውይ ተመስገን።
በጣም በጣም በጣም።
ደስ ይላል። አይገርምም? ግን አንዳንዴ ቀነህ ከሆነ አሉ እንግዲህ ከሌላ መኪና ወጥታ ሌላ መኪና ውስጥ ገብታ ወንበርም ደግሞ ተነስ ብላ አስነስታ።
በጣም
ብዙ ጊዜ ተቃራኒ ነው የሚሆነው። ማለት አንዳንድ አሁን እሷ ያሰበችው ሲሆን አጋጥሞኛል። እኔ እኔ አሁን of course personally እኔ ራሱ ማለት ነው እና አርፍጄ ቀረው፣ ተከትዬ ሲሄድ እኔ ከእኔ የተውኩት መኪና ወድቋል።
ለመትረፍ። በስመ አብ።
ገብቶሻል? ያው ፈጣሪ የሆነ እንትን ነው።
እኔ ራሴ አሁን ይሄ መኪና ሲወጣ ያመለጠ ይሄኔ እኮ ይገለበጥ ይሆናል እሱ እና ለበጎ ነው በቃ የወጣሁት ብያለሁ። እሱ በሰላም ሄደ፣ እኔ ተገለበጥኩ።
ወይኔ ሲገርም። እኔ የሚገርመኝ ኤፊ የሆነ ቀን I think ባምቢ ቤት ነው አብረን አድረን እና አይቼው አላቅም ሰውነትሽን እና ሳየው እዚች ጋር በጣም ደነገጥኩኝ እና ልጠይቃትም አልኩና ብዙ ሴቶች insecurity አለብን አይደለ?
ባሰብነው አይደለም።
እኔና አንቺ ራሱ ብዙ ጊዜ እናወራለን። አሁን እኔ በቃ ስለ ቅጥነቴ እወደዋለሁ፣ ግን እወደዋለሁ ማለት መለወጥ አልፈልግም ማለት አይደለም። ሆነም ቀረ ያለህን ነገር accept ማድረግ አለብህ እና ሰው ግን ምን ይሆናል ባለህ ነገር ይሄ ባለህበት አንተ ጥሩ ስሜት በማይሰማህ ነገር ታስተካክል በምትፈልገው ነገር insecurity እንዲሰማሽ ያደርግሻል። ምንድን ነው ቅጥነትሽ? ምግብ አትበይም፣ በሽታ የያዘሽ ነው ይመስላችኋል። ባለፈው አንቺም እያወራሽኝ ነበር አይደል? ስትወፍሪም ደግሞ እንደዛው ሌላ ችግር እና ግቢም የሆነች ጓደኛዬ እንዲህ ሰውነቷ ላይ አለርጂ ሆኖ እና ብትሞት አታረግም፣ እንዲህ ድፍን ልብስ ነው የምታደርገው ምናምን እና insecurity እንዲሰማን ያደርጉናል። እና ልጠይቅሽ አልኩና ለምን ጠይቃታለሁኝ? በቃ already happen አድርጓል፣ so መጠየቅ የለብኝም በቃ ምንም ይሁን ምን። እና ምን እንደሱ አይነት insecurity ተሰምቶሽ ያውቃል? Or እንደኛ እንዲህ feel የሚያደርጉ ሰዎች ካሉ ለእንደዛ ሰዎች በደንብ advice እንዲሆን ስለምፈልግ ነው።
ይጠፋል እኮ ተብያለሁ፣ ያው ይጠፋል ብለውኛል እና በነፃም ተብያለሁ ምናምን። ይሄንን ለማጥፋት ግን ለምን ለምን አጠፋዋለሁ?
ትንሽ ነው ሲጀመር ያን ያህል አይደለም።
ማመስገኛዬ ነው፣ ሁሌ ነው ማመሰግንበት። በጣም አዎ፣ በጣም ነው ማመሰግንበት አላህን በጣም ብዙ ነገር
Thank you.
ባየሽው ቁጥር ሁሌ remind
ሁሌ ነው
Of course alarm እሱን ነው።
ልክ ነህ።
እና ለእናቴም ያኔ ምናምን ይጥፋላት ምናምን ምናምን ተባለ። ለምን እሷ ለምን ባለቤቷ ሊደብረው ይችላል እንዴ ምን አገባኝ ወላ ታመስግንብህና ማመስገን።
በጣም ነው ደስ የሚለው።
ያን ቀን ባታልፊው እኮ ባለቤትም የለም።
አዎ።
ማንም የለም።
ምንም የለም።
በትክክል።
ፊቴ ላይ ሊሆን ይችል ነበር። ይሄ በጣም ጎርጉዷል። Maybe አንቺ ስትይው ትንሽ ለምንድን ነው ትንሽ፣ አይ በጣም ትልቅ ጠባሳ።
አይ አይቻለሁ ምልሽ ተመስገን። አሁን ከነገርሽኝ አደጋ አንጻር ደግሞ እንደዛ ሂውጅ አይደለም ልል ፈልጌ ነው።
በጣም ይሄ ሲወድቅ ቷ ብሎ ነው የወደቀው መኪናው እና ይሄ አይቼዋለሁ by the way መሬት ላይ ይሄንን ስጋዬን። አዎ፣ እና እሱ የሙላ ተብሎ ነው ሁላ በግ ትብላ ተብሎ ምናምን። ከዛ በኋላ ነው እንዲህ ራሱ የወፈርኩት። ሁሌ ላዚ ስቀለብ ነበረ ይሙላ፣ ግን ያው ጎርጉዷል ሲል
በጣም ደስ አለኝ የምር መልስሽ በጣም ነው ደስ ያለኝ። Like ያለብሽን ያጋጠመሽን ችግር accept አድርገሽ ማመስገኛ ነው ብሎ ማሰብ በጣም ትልቅነት ነው።
በደንብ።
እኔ በጣም ብዙ ሰው ከሴት ጋር ታውቂያለሽ በጣም ነው የምወደው ማውራት እና በጣም ብዙ ሴት ጓደኞችም ነበሩኝ። በሆነ means ም ሰው ከተዋወቅኩ ማውራት በጣም ነው የምወደው እና እግራቸው ላይ ትንሽ ጠባሳ ካለ አያረጉም። ሱቅ እኔ ጋርም ሱቅ የሚመጡ ሰዎች ነው የምልሽ። ለምንድን ነው አጭር ማታረጊ ምናምን ጠባሳ አለብኝ እና የምታሳይሽ ጠባሳ ዝም ብሎ ሸንተረር ምናምን ይላል። በጣም insecurity እንዲሰማን የሚያደርግ ሰው ነው ያለው እና እንደዛ እንዲሰማን እንሆናለን እና accept አድርገህ ግን የተውከው ሰዓት ሰው notice እንደማያደርገው ታውቃለህ።
በደንብ በደንብ።
አንቺ ስትታዩ እኮ በቃ ከዛ በኋላ አልፏል ነገሩ፣ ሰውም ይተወዋል።
አይ ከምንም በላይ እንዳለችው ነው። Actually ዳግም እድል አግኝታበታለች። ሰዎች በዚህ ሰዓት እኮ እግዚአብሔር በቃ ትክክል ሆኖ ተሳስቶ አያውቅም። በቃ አንቺን ሲፈጥርሽ ትክክል ነው፣ አዮን ሲፈጥር ትክክል ነው፣ እኔ ሲፈጥር ትክክል ነው። ስለዚህ የሰጠኝን ነገር አክብሬ መኖር ደግሞ የእኔ ግዴታ ነው። የሰጠኝን እንኳን ምቀይርበት time ላይ ነው ያለሁት። እንኳን እንዲህ አይነት ነገርን accept አድርጎ አንተ ሌላ ዳግም እድል ሰጥተኛል እና አንተን ማመሰግንበት ማለት በጣም እኮራለሁ።
በጣም እንዲህ በጣም ይሄ መልስ አልጠበቅም እኔ ራሱ። አይ በጣም ደስ ይላል እውነት አሪፍ ነው፣ ደስ ይላል። በጣም ቆንጆ ቆይታ ነው እየኖረን ያለው። ተመልካቾቻችን እንግዲህ በደቦ ፖድካስት ከሀዩ ጋር በጣም አሪፍ ጊዜ እያሳለፍን ነው። እናንተን በእርግጠኝነት ብዙ ትማራላችሁ፣ ብዙ ነገር share ታደርጋላችሁ ብዬ አስባለሁኝ። ሌላ ሀዩቲ አሁን ቲክቶክ ላይ በጣም challenge የሚያደርገው ነገር በቃ private የሆነ life የላችሁም። እያየ ያሉት ነገር ምንም ነገር ታርግ ምንም የሆነ የተለየ ነገር screen record ተደርጎ post ይደረጋል ነው እና በጣም ተሳቀው ነው የሚያደርጉት። እንደውም አንቺ ጎበዝ ነሽ፣ ብዙ ተሳቀቂ I think።
Live ላይ ከሆነ አዎ።
እና አይበለውና ጊዜ ላይ አያርግብሽና በመጀመሪያ በጣም የምትፈሪው ነገር ቢወጣብሽ የምትፈሪው ቪዲዮ ምንድን ነው?
አንድ ቪዲዮ አለኝ፣ እንትን ነው ከመኪና ይሄ በኋላ ይሄ እጄ ስለማይሰራ ገላይ ምናምን ሰው ነው የሚያጥበኝ። ገላይን ስታጥብ ምናምን ሰው ነው የሚያጥበኝ ምናምን። ከዛ ግቢ ሄድኩኝ፣ ይሄ ታሽጓል፣ አልችልም መታጠብ። ከዛ ሊያጥቡኝ ነው ጓደኞች ምናምን፣ በበረንዳ ላይ ውሃ ወጣን ምናምን እያጠቡኝ ነው ገላይን። ሶስት ናቸው። ይሄንን እጄን ይዝልኛል ሰው ውሃ ስለማይነካው ምናምን። ከዛ ቪዲዮ ቀርጻኛለች በእኔ ስልክ አንደኛዋ ልጅ እና ራቁቴ ነኝ ምናምን። ከዛ እሱ ቪዲዮ ነበረኝ። ከዛ memory ጠፋ። እሱ memory ጠፍቷል። እና በጣም ሁሌ አላህን የምለምነው እሱ memory እንደው ጠፍቶ በቀረ ማንም ሰው ባላገኘው እዛ ላይ ነው ያለው እና
አይ ነው
ተጎዳይ ነው ተይ እንዴ አይመጣውም።
ግን እመኚኝ እርግጠኛ ነኝ ቪዲዮ ጠፍቷል። ያቺ memory ማንም አይፈልጋትም። አትሳቂ።
አይ በእርግጠኝነት ማለት እርግጠኛ መሆን ቢከብድም እስካሁን አይወጣም ብለሽ ታስቢያለሽ?
ቢኖር
ቢኖር
በእኛ ሀገር concept፣ በእኛ ሀገር የሚዲያ አጠቃቀም ብዙ ማለት ባይወጣ እንኳን ከአንቺ ጋር contact ማድረግ ይፈልጋሉ፣ የሆነ መጠቃቀም ይፈልጋሉ እና
ሌላ ቪዲዮ ብዙ የሚያስፈራኝ እንኳን ይኖራል እኮ ይኖራል፣ ግን አልፈራም ያን ያህል። ግን እሱ ቪዲዮ ትንሽ ሁሌ የሆነ ክውላሉ። አሁን ቢወጣስ ምናምን በጣም ደነግጣለሁ። በጣም።
ያስደነግጣል። ልክ ነሽ። አይ አሪፍ ነው። አይበለውና እግዚአብሔር አያርግብሽና አሁን ያው እያየን እንዳለ ነው ቲክቶክ ላይ በጣም ብዙ ብዙ ነገሮች እየወጡ ነው እና ሀሳቤ ገብቶሻል። እንደሱ አይነት ቪዲዮ ቢወጣብሽ የምትቋቋሚ ይመስልሻል?
በጣም ብዙ ነገር እኮ ተቋቁሜ እንትን ብያለሁ።
ይሄ በጣም እኔ ከምንም ይከብድብኛል። የሆነ አሁን ቲክቶክ ላይ እንደዚህ አይነት ነገር share ሲሆንብሽ በጣም challenge አለው ብዬ ነው የማስበው።
በጣም Challenge፣ በጣም በጣም በጣም፣ ማለት ቀላል መገመት ራሱ ቀላል በቤተሰብ።
አዎ፣ family ሽንም የወደፊት የትዳር ህይወትሽንም
ልልሽ ነበረ። ለራሴ እኔ አይ ለትዳሬም አይደለም ለራሴም አይደለም ለቤተሰቦቼ ነው የምጨነቀው። እኔ እንጃ ቤተሰቦቼን ለአባቴ በጣም እጨነቃለሁ፣ ለእናቴ ነው እንጂ እኔ ብዙ ነገር እኮ አልፌያለሁ። በጣም ብዙ ነገር መንገድ ላይ እየተዛተብኝ እኮ ኖሬያለሁ። እየተሰደብኩ ከጓደኞቼ ተለይቼ በጣም እየተሰደብኩ እኮ ኖሬያለሁ። እና የሚሰብረኝ አይመስለኝም፣ ግን ለቤተሰቦቼ በጣም እንትንል በጣም በጣም።
ከባድ ነው። በጣም። እኔ እንጃ በእንደዚህ አይነት ነገር ደስታ የሚያገኙ ሰዎች ራሱ በጣም ነው የሚገርመኝ። በጣም ብልግና እኮ ነው። ብቻ ከባድ ነው።
ልቦናውን ይስጣቸው።
እንዲህ በጣም በጣም እውነት በጣም። እና ያው እስቲ መሀል ላይ ደግሞ ቆንጆ ቆንጆ ነገር እናድርጓ ለመሰለሽ። ቁም ነገር የሚወድ ሰው አለ፣ romantic ነገር የሚወድ ሰው አለ።
አወራን እኮ ስለ romantic።
አይ አንድ ይቀረኛል። About your first crush። በጣም crush ነበረ።
ወሳኝ ጥያቄ።
አዎ። አሁን እኔ ብሆን ይህን ፕሮግራም እየተከታተልኩ ይህንን አሳልፍ ያሳልፍ crush የሚለው አቁሜ ለዛ እስቲ ንገሪኝ።
ስለ first ምን እንዴ?
ተግባብተናል። ስለዚህ አላስረዳም።
እኔ የለውም፣ አውሪው።
ያለፈ ነገር እኮ by the way ሲወራ በጣም እኮ normal ነው።
Of course.
ግን ደግሞ ቤተሰቦች ያዩታል። ግቢ የላኳት እኔ እንድትማር ነው እንጂ።
ግቢ ነበረ። እሺ።
First crush ግቢ፣ ያውም ደግሞ ግቢ እኮ አይደለም፣ ግቢ የመጀመሪያ ቀን፣ ግቢ የመጀመሪያ ቀን። ስሙን መናገር ያለብኝ አይመስለኝም፣ ግን በቃ በጣም ያ የመጀመሪያ ቀን ስንመዘገብ ከኋላ ቁጭ ብሎ ነበር። ጥቁር በጥቁር፣ የእኔ በጣም ደካማ ጎን ነው ይሄ መልበስ። ጥቁር በጥቁር ነው ያደረገው ምናምን እና በጣም ደካማ ጎን ነው የሚሻለው ነው። ስንዞር አየ ነው አልኩኝ። ከዛ በጣም ከዛ ደግሞ ነን ካፌ እና ካፌ መዝገባ ላይም ተገናኘን። ከዛ ነን ካፌ ልመዘገብ ነበረ፣ እሱ ካፌ ነው።
ድጋሚ ጥቁር በጥቁር።
እሱ ጋር ከዛ ካፌ ተመዘገብኩኝ።
ልዩነት
ካፌ ተመዘገብኩኝ እሱን ለማየት። ከዛ የሆነ ማን በቃ አሁን ካለፈ በኋላ ሲወራ በጣም ፊልም ነው የሚመስለው። ይሄ ሱስ፣ ይሄ የእንትና ዘፈን የምር ነው። ይሄ የአይን ራብ አለብኝ ምናምን በጣም ሱስ ነበረብኝ። በጣም ማየት ፈልጋለሁ እሱን ምናምን ምናምን። Dorm ኡ አራተኛ ላይ ነው ምናምን ነገር። ውሃ እኮ ውሃ ልቅዳኔ ሄጄ ምናምን ውሃ ይዤ ደግሞ እሱ አባቴ በጣም ሱስ ሆኖብኝ ነበረ። ካፌ እሱ የሚቀመጥበት አለ፣ እኔ ያለው እንደዚህ በጣም የምንተያዩበት አለ ምናምን እና
የካፌ ምግብ በቃ ይጣፍጥ ነበር በይኝ እሱን እያየሽ ስለሆነ።
ጎንበስ ብላ አታየውም።
ከዛ ከየት እንዳመጣው አላቅም። እኔ ድፍረቱን የውልሶ አለኝ ጓደኛ አስተዋውቁኝ ምናምን አልኩኝ። ከዛ መጣ ሊተዋወቀኝ ተጠርተውት የነዋ ቪዲዮ ትዝ አለሽ የሚለው እንደዛ ነው ያልኩት። በቃ አለኝ። ከዛ በኋላ ትንሽ ከዛ ቀድሞ አወራኝ እሱ ቴሌግራም ላይ ምናምን እና አሁንም እናወራለን፣ ግን ያው እንደሯለም ግን በጣም ለእኔ በጣም ይሄ የአይን ራብ አለብኝ በጣም ነበር የምሰማው እሱን ዘፈና።
By the way ፍቅር ይዞሽ ዘፈን አትይ፣ አትስማ፣ አታዳም፣ በጣም ያብሰዋል።
ውይ በጣም። Diary ነበረኝ፣ ፍንዳታ ነበርኩኝ። ዘፈን ዛሬ እንደዚህ እንደዚህ ለብሶ ነበረ።
ባገኘሁት።
እና first crush ኤ እሱ ነበር።
እና ተጣበሳችሁ ወይስ?
Finally እሱ ነው ወሳኝ፣ እሱ ነው።
እንዴ በጣም አብራችሁ ናችሁ?
ታሪኩ ረዥም ነው ግን አሉን ግን በደንብ ነበር የምናወራው።
ይሁን መቼስ ምን ይደረጋል። ስትደነግጪ መንቀጥቀጥ ምናምን ኤፊ በቃ የሁል ጊዜ ባህሪዋ ነው እና እናውቀዋለን ሁላችን። እና አሁን በቅርቡ ነው የሆነ ፊልም ምርቃት ሄደን እንትናን በጣም ነው የምትወደው
እንግዳ ሰው ሀብቴ።
እንግዳ ሰው ሀብቴ የፊልም actor ኡ አለ፣ በጣም ነው የምትወደው እና ሀያት እንግዳ ሰው ምናታል በቃ የሆነ ነገር ነው።
እንዳጠሩት ነው።
ከዛ ደግሞ እሱ አይቷት ማለት ነው መጣ ማለት ነው ሰላም ሊላቸው ምናምን በቃ ምን ትሆን እሺ ሰላም የሆነ ነገር
ቀና ብያቸዋለሁ። ሰው የሚለውን ይነግሩታል በጣም እንደምወደው ምናምን። ከዛ ንገሪኝ አንቺ ምናምን።
በሽተኛ ነው የምመስለው።
ዘግምተኛ አለው እንዲህ
በጣም
ሁሌ እኮ ነው ይዘው ሁሌ ሁሌ ሳገኘው ሁሌ ታዋቂ ምናምን አራቃታለሁ ምናምን ሲሉ እንደ አዲስ ነው ሁሌ እና የሚለቀኝ አይመስለኝም። እኔ እንጃ፣ እኔ እንግዲህ ወይ በጣም ቢስሚላ።
በጣም ነው የምትወደው። አማርኛ ፊልምን በጣም ነው የምትወደው።
አዎ እንዴ፣ አማርኛ ፊልም በጣም ነው የምወደው። ብቻዬን ሲኒማ ሁሌ አንድ የምሰለፈው።
አይ ነው፣ በጣም። አይ ደስ ይላል።
ማለት ስለ ፊልም ከተነሳ አንድ ፊልም ሰርተሽ ነበር፣ በዛው ጠፋሽ። በሰላም?
ያላየሁት ፊልም። ማንም እሱ ፊልም ላይ መቼም በህይወቴ አላየውም።
ያላየሁት ደስ ይላል። ምክንያት አለሽ?
ኧረ ማፍር ይመስለኛል። እኔ እንጃ። በጣም እኮ ገና እኮ ቲክቶክ እኮ ጀምሬ ራሱ ገና ብዙ እንትን አላልኩም እና እኔን ይገልጸኛል ብዬ አላስብም። የመጀመሪያ ፊልሜ ነው። ትወናዬም ደግሞ ያን ያህል የምፈልገውም ደግሞ ከ character አይደለም። የሆነች እቺ ጥሩ ጓደኛ ነኝ ምናምን፣ እዛ ላይ ጥሩ መካሪያ ጓደኛ፣ ውዴ እንደዚህ እንደዚህ ግን አታርጊ ምናምን እሷ ነኝ እና እሱን ፊልም አላየውም እና የማውቀውም ሰው ባያየው ደስ ይለኛል። ግን ይቅርታ አሁን ዳይሬክተር ኤልያስ ፋንታሁን ይቅርታ።
አይ ምክንያት ሆኖች ነው ወይ ነው ከዛ በኋላ አላየንሽም ወይ ሌላ ምክንያት አለሽ?
የሚሰጡኝ ገጸ ባህሪዎች በጣም እንትን እያሉኝ ነው፣ ማለት ከኔ ጋር የሚሄዱ አይደሉም።
Honestly መሄድ አይጠበቅባቸውም።
ለምን?
Actress ስትሆኝ አዎ yeah።
ሆኖ መስራት? አይ።
Actress ስትሆን የግድ ለአንተ የሚቀርብ መሰጠት እንደውም challenge የሚያደርግሽ
ለምሳሌ አሁን እንትናን ያ የምናውቀው ሙሉ አለም ጌታቸው ነው ተዋናዩን የምናውቀው ሁሌ የሚያስቅ ምናምን ገጸ ባህሪ ላይ ነው። So ተወስኖለታል። በቃ እሱ ያስቃል። አሁን የፍቅር ፊልም ሰርቶ እኔ አሁን ከበደኝ በቃ ለማሰብ እሱን እና ይሄ ሁሌ እኔ ጥሩ ጓደኛ መሆን አልፈልግም ፊልም ላይ።
Of course ተመሳሳይ character ሲሰጡ እኔ በጣም ነው የምናደደው። መሆን የለበትም። አንድ ሰው actor ከተባለ ሆነሽ የተሰጠሽን character ሆነሽ ለመገኘት ነው እና
ወይ ጨካኝ መሆን አለብኝ ወይ ደግሞ የሆነ አፍቃሪ ምናምን ይሄ እፈልጋለሁ።
ተመሳሳይ Character ኡን አልፈለግሽውም፣ Challenge ኡን እሱ በጣም
አልፈለግኩትም። መሪ ተዋናይ ሊያደርጉኝ አይችሉም። ድሮ ማለት ያን ያህልም famous አይደለሁም። ብዙ የማይመቹ ነገሮች አሉኝ ለመሪ ተዋናይ ለመሆን እና ሁሌ ጓደኛ ነው የሚያደርጉኝ እና አልፈልግም እኔ ጓደኛ መሆን፣ ሁሌ ጓደኛ መሆን አልፈልግም። እና የራሴ ፊልም ላይ እንግዲህ አሁን አስባለሁ ፊልም እኮ፣ አዎ፣ እና እሱ ላይ maybe ደግሞ በጣም challenge የሚያደርግ ያለ ራሴ ገጸ ባህሪ ሰጥቼ መጣ ይሆናል።
በእርግጠኝነት አይ ነው።
አዲስ ዜና።
እኛ ኢንሻአላህ።
አረ እንጠብቃለን በደንብ።
አዎ።
አይ ደስ ይላል። ቀረኝ አላወራሁትኝም የምትይኝ ነገር አለሽ? እውነት ባወራው።
ምንም የለኝም።
ከሱ በፊት ግን final እናድርገውና ግን በአንቺ ሀያት ውስጥ የሆነ በቃ ማይነካ part ያለው ማን ነው በህይወትሽ ውስጥ አጠቃላይ?
Of course እናቴ። እናቴ።
ደስ ይላል።
ይሄን
የእሷ በጣም ብዙ ነገር የተጋባብኝ ይመስለኛል እና የሆነ ነገር አረግና እንደሷ እየሆንኩ ነው እንዴ ሳላስበው እላለሁ። አዎ፣ እና ሰውም ደግሞ ይለኛል ትንሿ ልኬ ናት እቺ ምናምን፣ ልኬለሽ ነው ስሟ እና ትንሿ ልኬ ልትሆን ነው እቺ ምናምን ይሉኛል። የእሷ ሩብ ሩቡ አለ ውስጥ፣ ሩብ ሩቡ አለች እኔ ውስጥ እና
ይህን ስለፈለግኩ ነው የጠየኩሽ።
እናቴ
ወይ ደስ ይላል በጣም። ማመስገን የምትፈልጊው ሰው ካለ፣ መናገር የምትፈልጊው ነገር ካለ?
ማመስገን የምፈልገው በጣም በቃ በዙሪያ ያሉ ሰዎችን እንዳለ አመሰግናቸዋለሁ። በጣም ደካማ ጎኔን ችለው ምናምን ምናምን አሉ ብዙ ሰዎች እና እጅግ በጣም ነው የማመሰግናቸው። ቤተሰቦቼን አመሰግናለሁ። አባቴ comment በጣም ነው የሚያነባው። አባቴ comment ያነባል፣ ግን አይናገረኝም እኔን ምናምን እና በጣም ችሏል እሱም እና አባቴ በጣም ነው የማመሰግነው። እናቴ፣ እናንተን፣ ጓደኞቼን፣ ከምንም ግን በላይ አላህን በጣም ነው የማመሰግነው።
በጣም ያው personally ም በደንብም ስለማቅሽ በጣም ጠንካራ ሴት ነሽ፣ በጣም ጎበዝ ነሽ። በርቺ፣ በዚሁ እንድትበርቺ ምኞቴ ነው። እግዚአብሔር ደግሞ ያሰብሽውን እንዲያሳካልሽ እመኛለሁ። ኤፊ የምትጨምረው አለ?
በመጨረሻ ማለት ነው የደቦ ፖድካስት የመጀመሪያ እንግዳችን እሷ ነች።
አዎ።
የመጨረሻችን እንደማትሆን ተስፋ እናደርጋለን።
እንዴ በደንብ።
ያው ደቦን የምንጀምረው በሀዩቲ ነው።
በደንብ። ኦ፣ ጀማሪያችን እንግዲህ በአንቺ ነው የምንጀምረው። በእርግጠኝነት አሪፍ ነው የሚሆነው። ደግሞ update የሚሆኑ ነገሮች አሉ አይቅድሙ እነሱ update ሲሆን እየመጣሽ
በደንብ።
ግድ ነው። እኔ ገና ቅድመ አንተ ስትነግረኝ አላንገራገርኩም ሁላ።
Of course, yes.
በቃ እና በጣም ደግሞ ትክክለኛ ቦታ ነው። በደንብ ነው ያወራሁት። ወላሂ በደንብ ነው ያወራሁት። By the way ሌላ ጊዜ እኮ ጥር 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 ነው መልስ ያ። አሁንም ግን አጭር ነው።
አይ በጣም አሪፍ ነው።
ምንም አይልም። አዎ። እና በጣም ደስ ብሎኛል ስለጋበዛችሁን በጣም ነው የማመሰግነው።
ውይ እኛም በጣም እውነት እኔም personally በጣም ነው ደስ ያለኝ ሀዩ። እንግዲህ የደቡብ ፖድካስት ቤተሰቦቻችን ከሀዩቲ ጋር ያው የመጀመሪያ እንግዳችን ሀዩቲ ናት እና ከእሷ ጋር የነበረን ቆይታ በጣም ደስ የሚል ነበር። ሀዩ የምር ያው እንደ ጓደኛ ሳይሆን አሁን በደቡብ ፖድካስት ቤተሰብ ስም በጣም ነው የማመሰግንሽ። በጣም በጣም thank you እውነት አክብረሽን ስለመጣሽ። አውቃለሁ ብዙ የምትሰሪው ስራ ሊኖር ይችላል፣ አይመችሽ ይችላል ምናምን እና ያን ያን ትተሽ ፈቃደኛ ሆነሽ ስለመጣሽ በጣም ነው የምናመሰግነው።
በጣም ነው የማመሰግነው አክብራችሁ ስለጠራችሁኝና ደግሞ የመጀመሪያ እንግዳ ስላደረጋችሁኝ በጣም ነው የማመሰግነው። ደቡብ በጣም ብዙ ነገር እንደሚኖረው በጣም እርግጠኛ ነኝ። ወደፊት ኢንሻላህ እንግዲህ እናያለን።
እንዴ፣ በእርግጠኝነት።
ድጋሚ ይመጣል።
አይቀርም። ያው እንደምታውቁት የሴት ልጅ እድሜ ከፍ ባለ ቁጥር update የሚሆን ነገር ብዙ ነው እና update ታደርገናለች።
አዳዲስ ነገሮች አሉ። Yeah።
እንግዲህ ተመልካቾቻችን የዛሬ ፕሮግራማችን በዚሁ ተጠናቋል። የደቦ ፖድካስት ቤተሰቦች subscribe ማድረግ አትርሱ። እኛም እንግዲህ ሳምንት በሳምንት እንደዚሁ እንደ ሀዩ አሪፍ አሪፍ ሰዎችን እየጋበዝን ከእናንተ ጋር እንደርሳለን ማለት ነው። ለዛሬ ቆይታችን በጣም ነው የምናመሰግነው። በሚቀጥለው ሳምንት በሌላ እንግዳ በሌላ ፕሮግራም እስከምንገናኝ ድረስ መልካም ቆይታ።